አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ያዕቆብ፣ አባታችን መልአከ ሊቀ ብርሃናት አባ ገብረ ኪዳን፣ አገልጋይ ዲያቆናት፣ መዘምራን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ቸርነቱ የማያልቅበት እግዚአብሔር እንደ ክፋታችን ሳይሆን እንደ ቸርነቱ በፍቅሩ ጠብቆ ቃሉን እንድንሰማ በቤቱ የሰበሰበን፣ እንድናገለግለው የጠራን፣ በንስሐ ዕድሜ የሰጠን እግዚአብሔር አምላካችን ስሙ የተመሰገነ። የዛሬ የትምህርት ርዕስ ከመናገሬ በፊት አንድ ጥያቄ ልጠይቃችሁ። ብዙ መምህራን አስተምረዋል። እኔም እንደ አቅሜ ተራዬን እየጠበቁ ለፋልፌያለሁ። አባታችንም ለ20 ምናምን ያህል ዓመት አስተምረዋችኋል። ሊቀ ብርሃናትም እንዲሁ ከመጡበት ጊዜ ጀምሮ። እስኪ ልጠይቃችሁ፣ ስለምንድን ነው መማር ማወቅ የምትፈልጉት? ልቦናችሁ የሚፈልገው ምንድን ነው ማወቅ የምትፈልጉት? በአሁኑ ሰዓት እናንተ ያስፈልገናል፣ እንዲነገረን የምንፈልገው ይህ ነው ብላችሁ ጥማታችሁ ምንድን ነው? ረሃባችሁ ምንድን ነው? ይነግረኝ።
ስለ ፍቅርና መስማማት።
እጅ አውጥቶ። ማን ይቅደም? እሳቸውን ላስቀድም? እሺ። አቤት።
ጸሎታችን ወደ እግዚአብሔር እንዴት እንደሚደርስ ቢያስረዱን ደስ ይለኛል።
ስለ ጸሎት ብንማር ነው። አዎ፣ አንድ ማስታወሻ ይዛለሁ። ሌላስ? አቶ መኮንን።
እንዴት እንደምንፋቀር፣ እንደምንስማማና አንድ እንደምንሆን።
መልካም። እሺ። ቆይ፣ የዚያ ልሄድ።
መቻቻል ነው።
መቻቻል፣ መቻቻል ጥሩ ነው። አንዳንዳችሁ የዛሬዋን ርዕስ ትምህርቴን እየዳበሳችኋት ነው። እሺ፣ ወደዚህስ? ንግስት።
ስለ እግዚአብሔር ፍቅር፣ እግዚአብሔር እኛን እንዴት እንደወደደን ቢያብራሩልንና እኛ ደግሞ እየሰማን።
መልካም። ስለ እግዚአብሔር ፍቅር እንግዲህ ይህን ሁሉ መያዝ አለብን። ሌላስ? እሺ።
በመከራና በፈተና ጊዜ የእግዚአብሔርን ቃል እንዴት ተጠቅመን ፈተናን መወጣት እንደምንችል።
በፈተና መጽናትን። ጎሽ። እሺ፣ ሌላስ? ይበቃናል። አሁን እንግዲህ ስለ አንድነት፣ ስለ ፍቅር፣ ስለ መቻቻል፣ እርስዎ ያሉኝ ምንድን ነው?
መስማማት፣ አንድ መሆን።
አንድ መሆንና መስማማት፣ ስለ እግዚአብሔር ፍቅር፣ በፈተና መጽናት። እንግዲህ ለወደፊት እየተዘጋጀሁባቸው እመጣለሁ። የዛሬው ርዕሴ እግዚአብሔር ይቅር እንዲለን ይቅር እንባባል ነው የዛሬ ትምህርት። እግዚአብሔር ይቅር እንዲለን ይቅር እንባባል። ይቅር ማለት ምን ማለት ነው? መተው፣ ይቅርብህ። ከነገሩ ይልቅ አንተ ወንድሜ ትበልጠኛለህ፣ አንተን እወዳለሁ፣ አንቺን እወዳለሁ፣ እንዋደድ፣ እንፋቀር። የሚያለያየንን ነገር ትተን በሚያስማማን ነገር አንድ እንሁን የሚል ነው። እንግዲህ ይሄንን ያስተማረን ሌላ ማንም አይደለም፣ ወደዚህ ዓለም መጥቶ ሰው የሆነው መድኃኔ ዓለም ክርስቶስ ነው። ይቅር ብትባባሉ ይቅር ትባላላችሁ። ይሄ ነው የዛሬ የትምህርት ርዕስ። መቼም እንግዲህ የመከረኛ አዳም ሲደበደብ የሚኖረው እሱ ነው። በገነት ኃጢአትን አደረገ፣ በደለ። ዛሬም የሰው ልጅ ይበድላል እግዚአብሔርን። እንዲያው እግዚአብሔርን አልበደልኩም፣ ኃጢአት አልሰራሁም የሚል ካለ ከራሴ ጀምሮ ራስን ማታለል ነው የሚሆነው። ቢያንስ ቢያንስ ሰው እንጠላለን። ቢያንስ ቢያንስ ሐሜት እናማለን።
ቢያንስ ቢያንስ በሰው ሕይወት ላይ ገብተን እንፈርዳለን። ቢያንስ ቢያንስ ሰው መካከል ላይ ገብተን እናጣላለን። እንኳንስ እዚህ ክብሪት ተጭሮ ያለበት ቦታ ላይ ወሬውም ምኑም ምኑም እሱ ነው። በፌስቡኩም በዚህ በትዊተር ነው ትዊተር ነው በዚያም በምኑም መሰዳደቡ፣ መነጋገሩ፣ መጎድ ይሄ ሁሉ ኃጢአት። አሁን ያልታወቀ ጠላት ግን በመካከል አለ። ያ ጠላት ማን ነው? መልካም ዲያብሎስ ነው። የማይታወቅበት ጠላት ራሱን ደብቆ ወንድማችንን እንድንገድል እንድንጠላ የሚያደርገን እሱ ነው። አንድ ወንድም ምን አሉኝ፣ እንደው በሰይጣን አይመሃኝበት ሰውም ሰይጣን ነው አሉ። እቃወማለሁ። ይሄ ሰው በተፈጥሮ ቅዱስ ነው። እንዲሁም አንዳንዴ ሲተርኩ ሰውየው ይሄዳል አሉ በመንገድና እንዲያው እንቅፋት ቷ አድርጎ ይመታዋል። በዚህ ጊዜ ሰይጣን ብሏል እና ሰይጣን አጠገብ ነበረ ይባላል። የሰው ስም አታጥፋ አስተውለህ አትሄድም አለው የሚል ነበረ እንግዲህ የሚነግሩኝ። አዎ በእውነትም አስተውሎ መሄድ ያስፈልጋል። ስለዚህ አሁን አዳም በደለ፣ አዳም አጠፋ፣ አዳም እግዚአብሔርን አሳዘነ። ግን ማን ይቅር አለ? ማን ነው ይቅር ያለው? እግዚአብሔር። የበደለ ማን ነው? የተበደለ ማን ነው? ስለዚህ ይቅር ባዩ ማን ነው? ምንጊዜም የተበደለ ይቅር እንዲል ነው። የተበደለ ይቅር ማለት አለበት። ይቅር እስኪባል ድረስ አይጠብቅም። ምክንያቱም ሐዋርያችን አስተማሪያችን ማን ነው? ምሳሌያችን ጌታ ኢየሱስ ክርስቶስ። ስለዚህ ያንን ኃጢአት በከበረ ደሙ ፈሳሽነት ብፁዕ አባታችን በቁርባኑ ላይ ሲያስተምሩ እንደነበር በከበረ ደሙ ፈሳሽነት አጠፋው፣ አስወገደው። የጥልን ግድግዳ አስወገደ በደሙ። በዚህ በኤፌሶን ምዕራፍ 1 ቁጥር 7 ላይ የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ማስታወሻ ለምትይዙ ምዕራፍ 1 ቁጥር 7 በውድ ልጁም ባለጠግነት በውድ ልጁም ደግነትና ባለጠግነት መጠን በደሙ በተደረገ ቤዛነት አገኘን። እርሱም የበደላችን ስርየት ሆነ፣ ይቅር አለን። ራሱን በመስጠት ማለት ነው። ልጆቼ ይቅር ብያለሁ፣ ከእንግዲህ በኋላ ሁለተኛ ኃጢአትን አታድርጉ። አሁን ቅድም ያነበብኩት ኤፌሶን ምዕራፍ 1 ቁጥር 7 ላይ ነው። እርስ በራሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይቅር የተባለ ነፃ የወጣ ሕዝብ ናቸው። የእግዚአብሔር ቤተሰብ ናቸው። በደሙ የዋጃችሁ በደሙ የገዛችሁ ናችሁ። አሮጌ ወደ ሆነውና ነፍሰ ገዳዩ ዲያብሎስ እምቢተኛው የማይታዘዘው የሐሰት አባት ወደ አዘጋጀው አትመለሱ። እርስ በራሳችሁ ይቅር ተባባሉ። የይቅርታ መስራቹ አስተማሪው ምሳሌው እግዚአብሔር ነው። ታዲያ ግን ይቅር ለመባባል ምንድን ነው ችግራችን? አሁን መዝሙር ተዘምሯል፣ ቅዳሴ ተቀድሷል። ግን ይቅር ካልተባባለ በቂም ካለነ ግን ወደ ኋላ እመጣበታለሁ። እሱ ላይ ዋጋ የለውም። ተስፋ ላስቆርጣችሁ አይደለም። በይቅርታ ባህር በይቅርታ በትር ባህሩ ካልተመታ አይከፈልም። የይቅርታ ድልድይ ካልተቀመጠ ተሻግሮ ወደዚያ መሄድ አይቻልም። ይቅር ልንባባል ያስፈልጋል። ይሄን የሚሰሙኝ የሚያደምጡኝ ሁሉ ይቅር እንባባል። የዛሬ ሳምንት አሁን በዚህ ቦታ ላይ ወንድሞቻችን ከእኛ ተለይተው ያደርጋል። እኛም ደግሞ ወዲያኛውን ሳምንት ጠብቀን እናደርጋለን። እባካችሁ ወገኖች እንተው፣ ይቅር፣ አለቀ በቃ። ያ ያለፈው ነገር ሁሉ ይቅር ብንተወው የሚያስማሙን ብዙ ነገሮች አሉ። እስኪ የሚያስማሙንን ነገሮች ሊነግረኝ ነው። ክርስትናው ያስማማናል አይደለም እንዴ? ኢትዮጵያዊነታችን ያስማማናል አይደለም እንዴ? ሌላም ያስማማን ምንድን ነው? ቅዳሴ ያስማማናል፣ ወንጌሉ ያስማማናል፣ እምነቱ ያስማማናል። ክርስቲያኖች አይደለንም? ነን እኮ። ይህ ያስማማናል። በአስተዳደር ጥላቻ ተውት፣ እንደገና እንመስረት፣ እንደ አዲስ እንታረቅ። ይህ መልእክቴ ለዚህ ብቻ አይደለም። በውጭም በውስጥም ላሉ አባቶች ሊቃነ ጳጳሳት እንታረቅ፣ አንድ እንሁን፣ አንድ አርጉን፣ አንድ እንሁን። ሰይጣን ዲያብሎስን አንድ ነን እንምታ። ጀግናው በፊታችን ይሄዳል። አዝማቹ በፊታችን ይሄዳል። የበጎች እረኛ በፊታችን ይሄዳል። የበጎች ጠባቂ ኢየሱስ ክርስቶስ በፊታችን ይሄዳል። ቀድሞ ይሄዳል። እንከተለው። ይቅር ካልተባባልን ግን እንቅፋቱ ብዙ ነው። ቅድም እንዳልኳችሁ እግራችን እጃችን እየተመታ ወደኋላ ነው የምንቀረው። ምክንያቱም ይሄ የክርስቶስ ቃል ነው። ይቅር ካልተባባላችሁ ይቅር አትባሉም። ይሄን ያለው ጌታ ነው። ጌታ በቃሉ አይዋሽም። እርስ በራሳችሁ ትዕግስት አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተም እንዲሁ አድርጉ ይላል የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3፣ ቆላስይስ ምዕራፍ 3 ቁጥር 12 እስከ 13 እንዳልኳችሁ ቆላስይስ ምዕራፍ 3 ቁጥር 12 እስከ 13 እርስ በራሳችሁ ትዕግስት አድርጉ። የጥላቻው መንስኤ አለመታገስ ነው። ባል ደክሞት ሲገባ ሚስት ቅንቅን ከሆነችበት በነገር መርፌ ከወጋችው ወዲያውኑ wrong button ኑን ትነካለች። በትንሽ ደቂቃ በ3 ሴኮንድ ውስጥ ሚስቱን ያጠፋል። ባልም እንደዚሁ። ትዕግስት ካለ ግን እንዴት መታደል ነው ዝምታ። የትንሿ ጊዜ ትዕግስት የብዙ ጊዜ ዕድሜ ትሰጣለች። የሚያስቆጣችሁ የሚያናድዳችሁ ነገር ካለ ትንሽ ፈቀቅ በሉ፣ ትንሽ ራቅ በሉ፣ ታገሱ። ትዕግስት ምንድን ነው? የመንፈስ ፍሬ ነው። ከታገስን አንጣላምና። ለዚህ ነው ሐዋርያው ቅዱስ ጳውሎስ እርስ በራሳችሁ ታገሱ፣ አንዱ ሲያስቀይም ሌላው ይታገስ፣ ሌላው ሲያስቀይም ደግሞ ሌላው ይታገስ። ለምሳሌ አሁን እኔ ሳስቀይማቸው አቶ መኮንን ታገሱ። ይኸው አሁን ፈገግታቸው እንገናኛለን። መቼም አሁን ብዙ ነገር ስለተናገሩ ጠቅላይ ሚኒስትሩ ምንድን ነው ስትጣሉ በወግ ተጣሉ ያሉት ቃል አለ። ተመልሳችሁ መገናኘታችሁ አይቀርምና። እንዴ ምንድን ነው እሱ? በወግ ተጣሉ ነው። ያለዚያ ግን ተመልሳችሁ ስትገኙ፣ እንዲያውም ዛሬ ምስራች ልንገራችሁ፣ midnight ላይ እመለከት ነበር። ወደ ኤርትራ ሲሄዱ እንባዬ ነበር ይፈስ ነበር። የኢትዮጵያ ባንዲራ የኤርትራ ባንዲራ እየተውለበለበ ይቀበሏቸው ነበር። ፕሬዝደንት ኢሳያስ አፈወርቂ ግሩም ነው። በታንክ ይጠባበቁ የነበሩ ሰዎች፣ ለጦርነት ተሰልፈው የነበሩ ሰዎች በሰላም የዘንባባ ዝንጣፊ ይዘው አበባ እየበተኑ ተቀበሏቸው። ተስፋ ይታያል። በተንቀሳቀስነ ቁጥር ግን፣ በተራመድነ ቁጥር ግን ጠላት ምን ጊዜ ቢሆን አብሮ ይንቀሳቀሳል። አይጥና ድመትን አይታችሁ ታውቃላችሁ? አይጥ ካልተንቀሳቀሰች ድመት አትነካም። እንዲች እንዲች ታደርግና እንዲች እንዲች ታደርግና ዝም ትላለች። መንቀሳቀስ መሮጥ ስትጀምር አብራ መሮጥ ትጀምራለች ማለት ነው። ስለዚህ ጠላትም እንደዚያው እያደባ ነው የሚሄደው። ስለዚህ ህብረት ያስፈልጋል። እርስ በራሳችን ይቅር እየተባባልነ የአንዱን በደል አንዱ እየተወ መታረቅ ያስፈልጋል። የቀደመ ስህተት የቀደመ ኃጢአት እየቆጠርን መጣላት የለብንም። ኢትዮጵያ ይሄን ያህል የተበደለችው ለምንድን ነው? ህዝቦቿ ቂመኛ ስለሆኑ። ኦሮሞው በዚህ እንዲህ ተደርግ ያለ ሐውልት አለ፣ በትግራይ እንደዚህ ተደርግ ያለው ሌላ ምልክት አለ። በአጠቃላይ አማራው እንደዚህ አይነት ነው። ደግሞ ሌላ አምጥቶ ያፈሰሰብን በዘር የሚከፋፍለን ድርጅት አምጥቶ አፈሰሰብን ማለት ነው። ኢትዮጵያ በዚህ ተከፈለች። አሁን ግን የአባቶች ጸሎት ደርሷል። የአባቶች ጸሎት ተሰምቷል። የብፁዕ ወቅዱስ አቡነ መርቆሬዎስ ዝምታ፣ ጸሎት፣ ምህላ ተሰምቷል። የቅዱሳን አባቶች ጸሎት ተሰምቷል። የመላእክት ምልጃ ተሰምቷል። ግን በእጅ የያዙት ወርቅ እንደ መዳብ ይቆጠራል። ሁላችንም ቢሆን በውጭ ቆመን ታዛቢዎች እንድንሆን ሳይሆን ዛሬ ማገር ማቀበል፣ ግድግዳ የሚሆነውን እንጨት ጡቡን ለመጣል ሲሚንቶ ማቀበል ያስፈልጋል። እርዳታ ያስፈልጋል። በውጭ ቆሞ ግን እንዲህ ቢያደርጉ እንዲህ ቢያደርጉ ጥሩ ነው ብሎ ትችትና ወይም ምክር ብቻ መስጠት አያስፈልግም። ዛሬ እግዚአብሔር በከፈተላችሁ በከፈለው ባህር ተሻግራችሁ ስራ መስራት አለባችሁ። ይቅር እየተባባላችሁ ዛሬ ካላደረጋችሁ ጠላት ደግሞ ሌላ ጡብ ይጥላል፣ ሌላ መሰረት ይጥላል። አዎ፣ ይቅር ማለት የሚገባን እነማን ነው? የበደሉንን፣ የሰረቁንን ነው፣ ያጣሉንን ነው፣ የሰደቡንን ነው፣ ስም ያወጡልንን ነው፣ ቆሻሻ የለጠፉብንን ነው። ይቅር በሏቸው የተባለ የበደሏቸው የበደላችኋቸውንማ ምንጊዜም ይቅርታ መጠየቅ ያስፈልጋል። የበደሏችሁን ይቅር በሏቸው፣ ይቅር እንድትባሉ። ምክንያቱም እናንተ በኃጢአተኞች በደለኞች ናችሁ ሳለ እግዚአብሔር በአንድያ ልጁ ይቅር ብሏችኋልና ነው። እንግዲህ ይቅር የምንባባለው ከጸሎት በፊት ይቅርታ ይቀድማል። አይደለም እንዴ? እስኪ አንድ ሰው ፈቃደኛ ሆኖ ብድግ ይበልልኝ። አንድ ሰው ብድግ ይበልልኝ። አንድ ሰው፣ አንድ ሰው አባታችን ሆይ በልልኝ። አቡነ ዘበሰማያት አባታችን ሆይ በልልኝ። ከድምፅሽን ከፍ አድርገሽ አትፍጠኝ።
አባታችን ሆይ በሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን
እዚያ ላይ ነው የምታቆሚ። እኛም የበደሉንን ይቅር ብለናልና፣ ተቀመጭ የኔ እናት ምክር። እኛም የበደሉንን ይቅር ብለናልና ይቅር በለን። አቤት ውሸት፣ በእውነት ግን ይቅር ብለናል ወይ? ሁሉም ይለዋል። አቡነ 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 ዘበሰማያት ይትቀደስ ስምከ፣ እግዚኦ መሐረነ ክርስቶስ፣ ዳዊቱ፣ ውዳሴ ማርያም፣ ሰዓታቱ፣ ቅዳሴው፣ ማህሌቱ። በምንም አይነት ይቅር ካልተባባላችሁ ይቅር አትባሉም። እኔ አይደለሁም ያልኩት። ማን ያለ ይህን ቃል? ኢየሱስ ክርስቶስ ነው ያለው። ጌታ ኢየሱስ ሲያስተምር ነው ያለው። ይቅር እንድትባሉ ይቅር በሉ፣ ይቅር ካልተባባላችሁ ደግሞ ይቅር አትባሉ። ለድሆች ብትመጸውቱ፣ ያላችሁን ሁሉ ብትሰጡ፣ ለእምነቴ ብላችሁ ለዚህ ቤተ ክርስቲያን በቃ የዚህን ሕንፃ እኔ እከፍላለሁ ብትሉ፣ ለእግዚአብሔር ራሴን አሳልፌ እሰጣለሁ እስከ እሳት መቃጠል ድረስ ብትሉ፣ እዚያ ቆሮንቶስ 13 ላይ እንደተገለጠ በመላእክት ልሳን ብትናገሩ፣ ዕድሜ ልካችሁን እንደ ቅዱስ ተክለ ሃይማኖት እንደ አባታችሁ በአንድ እግር ቆማችሁ ብትጸልዩ፣ የበደሏችሁን ይቅር ካላላችሁ በጭራሽ ይቅር አትባሉ። እኔ ያልኩት አይደለም። ማነው ያለው ይህን ቃል? ኢየሱስ ክርስቶስ ነው ይህን ቃል ያለው። እኛም የበደሉን ደግሞ ሲያስተምረን ጸሎት ኪዳን ነው። ሁለትም ሶስትም ሆናችሁ ብትገኙ እኔ በመካከላችሁ እገኛለሁ። ከሁለት በላይ ሆናችሁ በነገሮች ተስማምታችሁ በሚያስማማችሁ ነገሮች በስሜ ብትሰበሰቡ፣ በስሜ ማለት ምን ማለት ነው?
እግዚአብሔር ጠርቶ እግዚአብሔር
እኮ ስሙማ ስም ነው። በስሜ ማለት ምን ማለት ነው? ኢየሱስ በሚለው ስም ብቻ። ተመልከቱ። ሰይጣን ዲያብሎስ ሳጥናኤል ይባላል። ድሮ የመላእክት አለቃ ነው። በአመፁ ወረደ ከስልጣኑ። መላእክት ተዋጉት፣ አሸነፉት ይላል፣ አልቻላቸውም ይላል። እግዚአብሔርም ከአሸናፊዎች በላይ ነው። ስለዚህ ወደ ገነት መጣና አዳምን አሸነፈ። ስለዚህ አሁን ትምክህት አለው። ትምክህቱ ምንድን ነው? አዳምን አሸንፌዋለሁ፣ መላእክትን አላሸነፍኩም፣ አዳምን አሸንፌያለሁ። እኔ አዳም የበላይ ነኝ፣ እግዚአብሔር አንተ የሁላችን የበላይ ነህ። ያን ትምክህት ያሳጣ ዘንድ የእግዚአብሔር ልጅ በሥጋ ተገለጠ። ሰው ሆነና ዲያብሎስን፣ ለዚህ ጭብጨባ ያስፈልገዋል። ተረገጠና ዘንዶውን አሸነፈው። ተመልከቱ። ስለዚህ በአብ ዘንድ ጠበቃ አለ። ምን ያደረገልን? ያሸነፈልን። በአብ ዘንድ አለ። ማን? አሸናፊው ኢየሱስ ክርስቶስ። ኢየሱስ ማን ነው? እግዚአብሔር ነው። ኢየሱስ ማን ነው? የሰው ልጅ ነው። ስለዚህ ሰይጣንን ማን አሸነፈ? ሰው። እኔና እናንተ በስጋችን ልናሸንፈው ባንችልም በኢየሱስ ክርስቶስ ስም ከአሸናፊዎች የሚበልጥ አሸናፊ ስላለን በአብ ዘንድ ምስክር አለን፣ ያሸነፈ ምስክር። በሰማያት ቅድስትን በደሙ የከፈተ ኢየሱስ ክርስቶስ የሚባል ንጉሥ አለን። ጭብጨባ ጨብጨባ። አላመናችሁበትም ማለት ነው ካላደነቃችሁ። ያ ነው በኢየሱስ ክርስቶስ ስም ማለት በሱ በኩል ማለት። በኢየሱስ ክርስቶስ በኩል፣ በኢየሱስ ስም ተሰበሰብን። አሁን ለምሳሌ አንድ ስጦታ ስሰጥ በማህበሩ ስም ይሄን እሰጣለሁ ካልኩኝ ስለ ማህበሩ ነው። በኢየሱስ ክርስቶስ ስም ስንል ከስም በላይ የሆነ ስም አለው ኢየሱስ የሚባል፣ ትክክል ነው። አሸናፊ ስም ነው። ሌላው ግን በኢየሱስ ስም ማለት በሱ በኩል ነው። ስለዚህ በአሸናፊው በኢየሱስ ክርስቶስ በኩል ከአሸናፊዎች ሁሉ እንበልጣለንና አሸንፈናልና በኢየሱስ ክርስቶስ በኩል በኢየሱስ ክርስቶስ እንሰበሰባለን በስሙ።
በዚህ ጊዜ በአንዲት ሀሳብ ብንስማማና ብንጠይቀው ምን ይሆናል? የጠየቅነው ሁሉ ይደረጋል፣ ይሆንልናል። ስለዚህ ስንጸልይ እኛም የበደሉንን ይቅር እንደምንል ብለን ካለ እንዳንዋሽ ያስፈልጋል። ዛሬ አቡነ ዘበሰማያት ብፁዕ አባታችን ስንት ጊዜ ነው የሰጡን? እንግዲህ እሱን ብዙ ጊዜ ነው ደግመነዋል። አባታችን ሆይ በዜማ ከፈለጋችሁ ግን አሁን ይቅር ያልተባባለ መካከላችን ይኖራል። እኔ እንደሆነ እጄን ታጥቤያለሁ። አቶ መኮንን ጋር ታርቄያለሁ። ይቅርታ ጠይቄያቸዋለሁ። እናንተም ጋር እንዲሁ ተመልከቱ። ይህን ነገር አስተውሉ። መመላለሳችን በልማድ እንዳይሆን ያስፈልጋል። ለጸሎት ከመቆማችን በፊት ይቅርታ መጠየቅ አለብን። ሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ፣ ወይ እንዴት ያለ ቃል ነው ደስ ሲል! የሰዎችን በደል ኃጢአት ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። እንዴ ነፃ እኮ ነው። ነፃ ምግብ፣ ነፃ ሕይወት። በቃ የሚያስፈልገው ነገር ቢኖር ይቅር ማለት ነው። ይቅርታ እኮ ጠይቁ አልተባላችሁ፣ ይቅር በሉ ነው የተባላችሁ። ይቅር በሉ ነው የተባለው አይደል? ትዝ ይላችኋል። እዚህ መጥቼ ይቅርታ ስጠይቃችሁ አባታችን የለም ቆዩ ኋላ ኋላ ታገኟቸዋላችሁ ነበር ያሏችሁ አይደለም እንዴ? ሰው ገንፍሎ ወደዚህ ሊመጣ፣ ምክንያቱም ፍቅር ፍቅር ነው። ፍቅር ትልቁ መሰረት ነው። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ዋና ናቸው በአንድ ክርስቲያን ሕይወት። ከሶስቱ ግን ማን ይበልጣል? ፍቅር ይበልጣል። ምክንያቱም እግዚአብሔር ራሱ ፍቅር ነው። እግዚአብሔር አዳምን በፍቅር አድኗል። ስለዚህ የሰዎችን ኃጢአት ይቅር ብንል ይቅር እንባላለን። ማቴዎስ ምዕራፍ 6 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ ነው ይህን የተናገረው። ቁጥር 14 እስከ 14 ድረስ። እንግዲህ ለጸሎት ከመቆማችን በፊት ያስፈልጋል ይቅርታ መጠየቅ፣ ይቅር ማለት። ሌላው ይችን ግን ልብ አድርጋችሁ አድምጡ። ጌታ ያስተማረው በማቴዎስ ወንጌል ምናልኳችሁ የማቴዎስ ወንጌል ምዕራፍ 18 አዲስ ነው። የማቴዎስ ወንጌል ምዕራፍ 18 ከቁጥር 15 ጀምራችሁ እስከ 35 ድረስ ያለውን አንብቡ። ማቴዎስ 18 ከቁጥር 15 እስከ 35 ድረስ። ጴጥሮስ ቀርቦ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? ወንድምህ ቢበድልህ ሰባት ጊዜ ብቻ ይቅር ልበለው አለ። ሰባት ጊዜ ብቻ ሳይሆን ሰባቱን አንድ እያልክ ሰባት ጊዜ አለ። ሰባት ያለው በቀን ሰባት ጊዜ ነው የሚጸለየው። ስለዚህ ከጸሎት በፊት ምን ጊዜ ቢሆን ወንድምን ይቅርታ መጠየቅ አለ። ሰባት ጊዜ ብቻ አይደለም፣ ሰባቱን አንድ እያልክ ሰባት ጊዜ በቃ የይቅርታ ሰው ሆኖ መኖር ማለት ነው። ምንድን ነው ታሪክ አመጣና ነገራቸው። አንድ ሰው ባለጸጋ፣ ወደዚህ አድምጡ። አንድ ባለጸጋ ገንዘብ ለበታቹ ያበድረዋል። ያበድረውና ተመልሶ ሲመጣ ገንዘቤን ስጠኝ ይለዋል። ገንዘቡ ከሰረብኝ፣ ምንም ነገር የለኝም ይለዋል። ጌታ ነው የሚናገረው። ቅድም በነገርኳችሁ ምዕራፍና ቁጥር ላይ ማቴዎስ 18 ላይ ክፈለኝ ገንዘቤን አለው። የለኝም ጌታ ሆይ የለኝም አለ። እንግዲያው ያለ ንብረቱ ሁሉ ተሽጦ መከፈል አለበት ብሎ ይወስንበታል። በፊቱ ይንበረከክና ልጆቼ የሚበሉት ለቤተሰቦቼ የማስተዳድርበት ምንም የለኝ፣ እባክህ ምሕረት አድርግልኝ ብሎ ከእንባ ጋር ለመነው። እንባውንም አይቶ በል ይቅር ብያለሁ ሂድ አለው። ያ ተበድሮ ይቅር የተባለው ሰውዬ፣ እየተከታተላችሁ ነው። ተበድሮ ይቅር የተባለው ሰውዬ፣ ዕዳው የተነሳለት ሰውዬ እንደገና ደግሞ እሱ አበድሮ ስለነበረ የበታቹን ሄዶ አገኘው። አንተ ገንዘቤን የተበደርከውን ገንዘብ አምጣ ይለዋል። ውይ የለኝም፣ ምንም ፍራንክ ከስሬያለሁ ይለዋል። ጌታ ኢየሱስ ነው የሚያስተምረው። መክፈል አለበት። ተሽጦ የሚከፈልም ስላልነበረው ይሄን ሰው ወደ ወህኒ ጣለው። እሱ ይቅርታ አግኝቷል። እሱ ግን ይቅርታ አላደረገም። በዚህም ጊዜ ያ ጌታ ከእሱ በታች ያለውን ገንዘብ ያበደረውን ሰው እንዳሰረው በሰማ ጊዜ ጠራውና አንተ እኔ የሁሉ ገንዘብ አበድሬህ ኖሬ ሳትከፍለኝ ስትቀር እንኳ ይቅርታ ሳደርግልህ አንተ ግን ለምን ይቅር አላልኸው? በማለት እንደገና ወደ ወህኒ ወረወረው፣ ጣለው። ጌታ ምን አለ ከዚያ ቀጥሎ ምዕራፍ ቁጥር 35 ላይ እናንተም ብትሆኑ ኃጢአታቸው የበደሏችሁን ይቅር ካላላችሁ እንደዚህ ትሆናላችሁ ነው። ያበደረ የሰጠ የተባለው ጸጋን የሰጠው ለአዳም እግዚአብሔር አምላካችን ነው። ያገኘው አዳም ነው። ያንን ገንዘብ አባከነው፣ አጠፋው። ነገር ግን ምሕረት ጠየቀ። እግዚአብሔር በፍቅር ይቅር አለው። ተመልከቱ። አዳም ደግሞ እንግዲህ አዳም ማለት በምድር ላይ ስንት ሰዎች አሉ? ሁለት ሰዎች ብቻ ናቸው። ማንና ማን? አዳምና ሔዋን። አዳም ሔዋን፣ ሌላ እኮ የለም። መብዛታችን ነው እንጂ አዳምና ሔዋን ናቸው። አዎ ዛሬ ለእኔና ለእናንተ እድሜን ሰጥቶናል፣ ጤናን ሰጥቶናል፣ በነፃ የምትሞቀን ፀሐይ ሰጥቶናል፣ የምንተነፍሰው አየር ሰጥቶናል፣ የምንኖርባት ምድር ሰጥቶናል፣ ስራ ሰጥቶናል፣ ምግብ ሰጥቶናል፣ ቤተ ክርስቲያን ሰጥቶናል፣ ጳጳስ ሰጥቶናል፣ የኔ እንደኔ ደግሞ ካህን ሰጥቶናል። ምንም የጎደለብን ነገር የለም። ብንሰደድም እንኳን በሀገራችን አህያ የሌለን ሰዎች እዚህ የተለያዩ አይነት መኪኖች ነው የምንነዳው፣ እኔን ጨምሮ ማለት ነው። ክትፎ፣ ቁርጡ፣ አይቡ፣ ሽሮ ያ ሁሉ ተጠራቅሞ ምን አመጣ? ስኳር በሽታ። ያ ሁሉ ተጠራቅሞ ምን አመጣ? ደም ብዛት። ያ ሁሉ ተጠራቅሞ ምን አመጣ? ኩላሊት። ያ ሁሉ ተጠራቅሞ ምን አመጣ? ጉበት። አዎ ለእግዚአብሔር ስለማንታዘዝ ጭምር ነው። እኔም አለብኝ። አሁን ለጉንፋን ሄጄ ስኳር አለብህ አይደለም? አዎ እግዚአብሔር ሁሉን ነገር አሟልቶ ሰጥቶናል። የሌላቸው እንድንጎበኝ ያስፈልጋል። እግዚአብሔር እኛን በኃጢአታችን ከኃጢአታችን ይቅር ብሎ ሳይቀስፈን ሳያጠፋን ይህን ሁሉ ካሟላልን እኛም ደግሞ ለበደሉን ይቅር ማለት ያስፈልጋል ማለት ነው። ውለታውን ማስታወስ ይቅር ማለት ያስፈልጋል። ሌላው ደግሞ ያለ መፍረድ፣ ፍርድ አያስፈልግም። በእኔ ላይ ማንም ፈራጅ ሆኖ ሊቀመጥ አይችልም። አባ ይህን ባደረጉ ነበረ፣ ለምን ብፁዕ አባታችን ይህን አልሰሩም? ለምን አቶ አባተ ይህን አልሰሩም? ለምን አቶ በቀለ ይህን አልሰሩም? ለምን አቶ መኮንን ይህን አልሰሩም? መፍረድ አንችልም። ፈራጆች አይደለም። ፈራጆች ልንሆን አንችልም። ይቅር ማለት ብቻ ነው የኛ ስራ። ወንድምህ ቢበድልህ አንተ ብቻህን ይዘህ ምከረው። አንተን ባይሰማ በሁለት ወይም በሶስት ምስክር እንዲጸና ሁለት ሶስት ሰው ይዘህ ምከረው። እነዚያም ባይሰማ ለቤተ ክርስቲያን ተናገር፣ ለጉባኤ ነው። ቤተ ክርስቲያንን ባይሰማት ግን እንደ ቀራጭ እንደ አረመኔ አውግዘህ ለየው። ይሄ ቤተ ክርስቲያናችን ስራ ነው። ፍርድ ግን መፍረድ አንችልም፣ ስርዓት አለ ለማለት ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 37 ላይ አትፍረዱ ይፈረድባችኋል። አዎ አትኮንኑ። ምን ማለት ነው? አትኮንኑ።
ኮነነ ምንድን ነው? ገዛ ማለት ነው። መኮንን ማለት ገዢ ማለት ነው። መስፍንም ማለት ሰፈነ ገዛ። አትኮንኑ ማለት አትግዙ ማለት ነው። በየበታች አድርጋችሁ አትዩ ማለት ነው። ያን ሰውዬ ኃጢአተኛ ነው ብላችሁ guilty ብላችሁ አትበሉት ማለት ነው። ምክንያቱም በዳኝነት ወንበር ላይ ልትቀመጡ መብት የላችሁም። አልተሰጠንም። ያ ተሰጥቶናል? አልተሰጠንም። እንኳን በሌላው ሰው ቀርቶ በራሳችን ላይ እንኳን ለመፍረድ አቅሙም የለንም። በዮሐንስ ወንጌል ምዕራፍ 8 ቁጥር 4 እስከ 11፣ የዮሐንስ ምዕራፍ 8 ቁጥር 4 ላይ እስከ 11 አንዲት ዘማዊት ሴት ነበረች። ወደዚያ እንኳ አልገባም። ማስታውሳት ልጅ ሆኜ አንዲት ሴት ነበረች። ጊዮርጊስ ቤተ ክርስቲያን ላይ የእመቤታችን ሐውልት አለች እና ጠዋት ጠዋት ትመጣና አትገባም ወደ ቤተ ክርስቲያን። እመቤቴ ይቅር በይኝ አማልጂኝ፣ እንጀራ ሆኖብኝ እኮ ነው ትል ነበር። በጣም ነው ልቤ የምትነካኝ። እንጀራ ሆኖብኝ ነው፣ ምርጫ ስለሌለኝ ነው ትላለች። ምርጫ ግን አላት በእርግጥ። አዎ፣ እንዲህ አይነቱን ጉዳይ ሲፈጽሙ በሀገር ቤት ምርጫ ስለሌለም ጭምር። አዎ፣ ምንም ለዚህ መንገድ ባንከፍትም። ይህችን ሴት አመጧት። ከብዙ ሰዎች ጋር ዝሙት ስትፈጽም አግኝተናታልና በድንጋይ ተደብድባ መሞት አለባት ብለው በሙሴ ወንበር ላይ ተቀምጠው ፈረዱ እነሱ። እንግዲያውስ እኔም አንድ ጥያቄ ልጠይቃችሁ አላቸው። ይህችን ሴትዮ ይቅር ለማለት አይደለም፣ ሊኮንኗት ነው ያመጧት፣ ሊፈርጇት ነው፣ ሊፈርዱባት ነው። ፈራጅ ጌታ ግን ዝቅ ብሎ ይጽፍ ነበር። መልካም ጥሩ ብላችኋል፣ ግን ከእናንተ መካከል በድንጋይ ትመታ ካላችሁ አንድ ኃጢአት የሌለበት ሰው የመጀመሪያዋን ድንጋይ ያንሳና እሷን ይምታ። በዚህም ጊዜ ትዝ እያላቸው ኃጢአታቸው እየተገለጸላቸው ማንም ሰው ንጹሕ አልነበረ። ጌታ የተናገረው ስለ ራሱ ነው። ሊፈርድባት የሚችል ማን ነበረ? ራሱ ኢየሱስ ክርስቶስ ነበር። ዝቅ ብሎ ይጽፍ የነበረ ኃጢአት የሌለበት ቅዱስ አምላክ። እሱ ግን ምን አለ? እኔ አልፈርድብሽም። ፈራጆችሽ ወዴት አሉ? አላውቅም የት እንደሄዱ። ምን ፈረዱብሽ? ምንም አልፈረዱብኝም። እኔም አልፈርድብሽም። ግን ደግመሽ ኃጢአት አትስሪ አለና ምን አላት? ይቅር አላት። አይደለም እንዴ? ይቅር ተባለች ማለት ነው። ጌታ ኢየሱስ የዚህን ያህል ይቅር የሚለን ከሆነ በዝሙት፣ በስርቆት፣ በሌብነት፣ በውሸት፣ በግድያ፣ በማጣላት የተለወጠ ሕይወት ያለው ሰው እግዚአብሔር ይቅር እንዳለው የሚገነዘብ ከሆነ ሌላውን ይቅር ማለትና ከኃጢአቱ መመለስ አለበት። ስለዚህ መፍረድ አያስፈልግም። ከመፍረድ ይልቅ ምን ማድረግ ነው የሚያስፈልገው? ይቅር ማለት፣ መማር። ሌላው ደግሞ መስዋዕት ከማቅረባችን በፊት ይቅርታ መጠየቅ አለብን። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 እስከ 26 እንግዲህ ይላል ጌታ ኢየሱስ፣ መባህን በመሠዊያው ላይ ብታቀርብ ለማቅረብም ብታስብ ያስቀየመህ ሰው ካለ፣ የበደለህ ሰው ካለ አስቀምጥና መስዋዕትህን መጀመሪያ ሂደህ ከዚያ ሰውዬ ጋር ተስማማ። ከዚያም በኋላ ግን መጥተህ መባህን ታቀርባለህ፣ እግዚአብሔር ይቀበልልሃል። ወገኖች ሳናውቀው እኮ ትልቅ ኃጢአት እየሰራን ነው። ትልቅ በደል እየበደልን ነው እግዚአብሔር።
ነገሩ ግራ ሆኖብናል፣ ተምታቶብናል። እዚህ አሁን ቀድሰናል፣ መስዋዕት እንሰዋለን። የዛሬ ሳምንትም ይሰዋል። ኧረ እባካችሁ እንታረቅ። ኧረ እግዚአብሔር ይቀየማል። ኧረ እግዚአብሔር ያዝናል። እንገናኝ። በእውነት እኔ በጣም ነው የምናፍቀው። ወንድሞቼ፣ አባቶቼ፣ እናቶቼ በአንድ ላይ ሲሆኑ ደስ ይለኛል። መገናኘት አለብን። የሚለያየን ነገር ምንድን ነው? እስኪ አንድ ሁለት በሉት። የኃጢአት ገንዘብ፣ የተጠራቀመ ገንዘብ፣ ወንድማችንን ይቅር ሳንል ይኸው ምጽዋት ያልነው ገንዘብ የደም ገንዘብ ነው፣ ክርስቶስ የተሸጠበት ለቤተ ክርስቲያን አምጥተን የምንሰጠው። ወንድሙን ይቅር የማይል፣ ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው። ወንድሙን የማይወድ ነፍሰ ገዳይ ነው። ያንን መባ ያንን ስጦታ እግዚአብሔር አይቀበልም። እኔ አይደለሁም ያልኩት፣ ቃሉ ነው የሚለው። እየተረዳችሁ ነው? ከኔ ጋር ናችሁ? አዎ። የምንሰጠው ስጦታ ከይቅርታ ጋር ሲሆን፣ ስንሰበሰብ ሌሎችን እየኮነነ በዚህም በዚያም በሌላም ቦታ ቢሆን ለእግዚአብሔር ግን ይኸው ላንተ አቅርበናል ብንለው እግዚአብሔር ቅዱስ አምላክ የተቀደሰ ነገር ይወዳል። የምናቀርበው መባና ስጦታ ከይቅርታ ጋር የተደመረ መሆን አለበት። ከፍቅር ጋር የተደመረ መሆን አለበት። በዚያ ወንድምህ አንዳች በአንተ ላይ እንዳለው ካወቅህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። አብረኸውም በመንገድ ሳለህ ከባላጋራህ ጋር ተስማማ። የኢየሱስ ምክር ነው ይሄ። ከባላጋራህ ከጠላትህ ጋር ተስማማ፣ ፈጥነህ ተስማማ። ወደ ምንድን ነው የሚለው? ባላጋራህ ለዳኛ አሳልፎ ይሰጥሃልና ዳኛም ለሎሌው ይሰጥሃል፣ ሎሌውም ወደ ወህኒ ያወርድሃል። አዎ፣ ጠላት ማብዛት አያስፈልግም። በትዕግስት ይቅር ብንባባል ነገሮች ሁሉ ይጠራሉ። ዛሬ ኢትዮጵያ የሚያስፈልጋት ይሄ ነው። መታረቅ፣ አንድ መሆን፣ መደመር ብለውታል። እኔ ግን መዋሃድ ብለው ደስ ይለኛል። በእውነት አነጋገራቸው ፍቅር የተመላው፣ እሳቸው እምነታቸውን እሳቸውና እግዚአብሔር ያውቁታል። ለእኔ ግን ቃሉ አጥግቦኛል፣ ስራውም አጥግቦኛል። ሲማቅቅ የነበረ እስረኛ ሲፈታ፣ ነፃነትን ሲያገኝ፣ የነፃነት አየር ሲተነፍስ፣ ሲደበደብ፣ torture ውስጥ ገብቶ ሲሰቃይ የነበረ ሰው ወጥቶ ከቤተሰቦቹ ጋር ሲገናኝ እንዴ እውነትም የት ነበር የት ነበሩ? አዎ፣ ብዙ ጊዜ ግን የምናወድሳቸው እሳቸውን ነው። ግን አንድ የረሳነው ነገር አለ። ሁለት ነገሮች ረስተናል። መልካም ሲሰራ እግዚአብሔርን ረስተነዋል። ብዙ ጊዜ ሁሉ ምስጋና የሄደው ለጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩ ባዶ ናቸው፣ ምንም የላቸውም። እግዚአብሔር ነው ይሄን ያደረገው። ይሄን እየሰራ ያለው እግዚአብሔር ነው። ይልቅ ልንገራችሁ፣ እንዲህ አይነት የእግዚአብሔር አገልጋይ ሲመጣ፣ እውነተኛ ሲመጣ ተባበሩት። ማዕቀባችሁን አንሱ። ይሄ ዶላር አንልክም ምን ምን የምትሉትን ነገር ተዉት። ላኩ፣ አገር ቤት ግቡ፣ ልማት አልሙ፣ ሕፃናትን አሳድጉ፣ አሮጊቶችን ጡሩ፣ ስሩ። አሁን በአባይ ስሩበት፣ በጣና ስሩበት፣ በአዋሽ በላንጋኖ በአርባ ምንጭ ስሩበት፣ በአርዲ ወንዝ ስሩበት፣ በሽገት ወንዝ ስሩበት። ግቡና አገልግሉ። አዎ፣ መግባት አልፈለጋችሁም፣ አታጨበጭቡ።
የተተከለችዋ ትንሽ እምቡጥ ተክል ካልበቀለች፣ ዛፍ መሆን እስክትችል ጊዜ ድረስ ካልተባበርንና ካላሳደግናት፣ ማዳበሪያ አድርገን፣ አጥር ከትረን፣ ውሃ ጠጥተን ካላደገች ፍሬዋን መብላት አንችልም። አንድ ሰው ብቻውን ከዚህም ከዚያም ከዚህም ከዚያም ቢል ዋጋ የለውም። ልትተባበሩ ያስፈልጋል። ትብብራችሁን በጭብጨባ ግለጡት። እግዚአብሔርንም አመስግኑ። ይህን ያደረገው እግዚአብሔር ነው። መርዶክዮስ ሊሰቀል የነበረ፣ ሐማ ቦላሽ ሆኖ የቀረበ፣ ነገር ግን ለመርዶክዮስ የተዘጋጀ መስቀል ለማን ሆነ? ያ እንጨት ለሐማ ሆነ፣ ለሰቃዩ ማለት ነው። ጉድጓድን የሚቆፍር ራሱ ይቀበርበታል። ቦምብን የሚያፈነዳ ራሱ ይሞትበታል። እግዚአብሔር ኢትዮጵያን ይቅር ብሏል። ብንታረቅ ነው፣ ብንታረቅ ነው፣ ብንስማማ ነው፣ በፍቅር ነው። በእውነት ልንገራችሁ፣ አላያችሁት ይሆናል። እኔ ያመልጠኝ ነው። በጣም እንደ ሱስ ነው የሆነብኝ በአሁኑ ሰዓት። አገሬ ለመግባት እፈልጋለሁ። በጣም ኤርትራ ውስጥ ትከሻ ለትከሻ ይዘው ጉንጭ ለጉንጭ ሲሳሳሙ ስታዩአቸው እንዴ ምንድን ነው እኒህ አንድ እያሳቁ የሚያስተምሩ መምህር አሉ፣ መጋቤ ሐዲስ እሸቱ። ህልም ነው ማየው ወይስ እውን ነው? ህልም ከሆነ እንዳትቀሰቅሱኝ አሉ። ምክንያቱም በኢትዮጵያ ውስጥ ተደርጎ አይታወቅማ። እኔ አሁን ለምሳሌ ያህል እኔም ብትወስዱ በኢትዮጵያ ውስጥ በ record ስሜ ተጽፎ አያውቅም። ያደግኩት ከድሃ ቤተሰብ ነው። በቀዳማዊ ኃይለ ሥላሴ ጊዜ ማን ጉዳይ ነው። ደርግ ከመጣ በኋላ እንዲያውም እያደነ ወጣቱን መግደል ስለሚጀምር በየጓዳው በየእንትኑ በየጥሻው፣ ከዚያም ወደ ገዳም ገባሁ። ከገዳም ገዳም ስሄድ ቪዛ ካልያዝኩ አላልፍም። የይለፍ ካርድ ይረግጡኛል፣ ይመቱኛል ማለት ነው። ማለፍ አልችልም። ይኸው እንግዲህ ግማሹን ዕድሜ እዚህ ነው ያሳለፍኩት። አሁን ግን እናንተን ይዘን፣ እግዚአብሔርን ይዘን፣ ያንን ጀግና የሆነ፣ ኩሩ የሆነ፣ ሞትን የማይፈራ፣ ለእውነት የቆመ የኢትዮጵያ ወጣት፣ የኦሮሞው፣ የትግራዩ፣ የአማራው፣ የከምባታው፣ የሀዲያው፣ የሶማሌው፣ የቆቱ፣ የአፋሩ፣ የዚያ ሁሉ ጀግና ጸሎቱም ትግሉም እውነትን ፍለጋ ነበርና ጥማቱም እግዚአብሔር ሰጥቶታል። እናንተም የበኩላችሁን ተወጡ፣ የበኩላችሁን አድርጉ። አሁን ሲገሉን የነበሩንን ሁሉ ይቅር በሏቸው። እሺ፣ ሲገሉን የነበሩ ሁሉ ይቅር በሏቸው፣ ተዋቸው፣ ይቅር በሏቸው። ምክንያቱም እነሱም መንግሥተ ሰማያት እንዲወርሱ እንፈልጋለን። ስራው አሳፋሪ ቢሆንም ይቅር በሏቸው፣ ይቅር እንባባል። ስንገዳደል አንኑር ያሉት ቃል ነው እኔን ያስማማኝ። ስለዚህ ይቅር እንባባል። የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው ብሎ ምሳሌ የሆነን ጌታ እየተሰቀልንም እየሞትንም ቢሆን፣ እየታሰርን እየተገደልንም ቢሆን ይቅር በላቸው ብለን ለገዳዮቻችን እንጸልያለን። ለሰዳቢዎቻችን እንጸልያለን። ለሚገፉን እንጸልያለን። ለሚያሳድዱን እንጸልያለን። የሚጠሉንን እንወዳለን፣ የሚገፉንንም እንወዳለን። ምክንያቱም አባታችን ያስተማረን ከክርስቶስ ያስተማርነው ፍቅር ይህ ነውና። ብዙ ሰዓት ወሰድሁባችሁ፣ emotional ሆኜ ነው፣ ይቅርታ። ስላደመጣችሁኝ ቅዱሳን ጆሮዎቹ ይስሟችሁ። ይቅርታ በጠየቃችሁ ጊዜ ሁሉ ይስማችሁ፣ ምሕረትን ይላክልን። እግዚአብሔር ይስጥልን።
በእውነት እግዚአብሔር የተመሰገነ ይሁን። አባታችንን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።